እኔ እግዚአብሔርን ያላመሰገንኩኝ ማን ያመሰግነዋል? እግዚአብሔር ከሞት ያስነሳኝ ነኝና እግዚአብሔር ስሙ ይክበር።
አሜን።
እኔ የምመሰክረው ነገር ቢኖር ባለፈ መጀመሪያ የራሴን ልመስክር። ባለፈ እግር የሚያማችሁ አልክና ወጣሁኝ እዚህ ጋርና ዘይት በጣም ይነዘንዘኝ ነበረ፣ ያመኝ ነበረ መሄድ። ከዛ ዘይት ሰጠኝና ዘይት ተቀባሁኝ። ከዛ ወዲህ መነዝነዝ የለ፣ ማመም የለ፣ የእግሬ ነገር እዛ ጋር ከተመለት።
አሜን። አጨብጭቡ። ክብር ለእግዚአብሔር ይሁን። እሺ።
ዳቢሎስ አፈረ እዛ ጋር።
አሜን።
እንደገና ደግሞ የዛሬ ልጄ አሁን እዛ ጋር ነበረች፣ የት እንደሄደች አላውቅም። ና ይበላል። በእሷ ፊት ነው የምመሰክረው። ምን ሆነ መሰለ፣ ታማል፣ አመማት፣ ብዙ ነገር ሆኖባታል። በዚች 2 ወር ነው 3 ወር እና ብዙ ነገር ሆነባትና ከዛ እ?
አግብታለች? አግብታለች።
አግብታ ከዛ ያልሆነ ነገር ሆነ። እንግዲህ እግዚአብሔር ያውቃል። ከዛ ማህፀንሽን አላት። ታመመች። እኛ ያስመረመርናት እስቲ ምናልባት እርግዝና ካለ ይታይ ተብላ ሐኪም ቤት ሄደች። ሐኪም ቤት ስትሄድ የተነገራት ግን እርግዝና ሳይሆን ማህፀንሽ ውስጥ እጢ አለ ተባለ። እጢው አድጓል፣ ትንሽ ከቆየሽ ወደ ካንሰር ይለወጣል እና በአስቸኳይ ይሄ እንትን አለርት ነው የሄደችው። ከዛ መውጣት አለበት፣ አለበለዚያ ካንሰር ይሆናል። አለርት ደግሞ ወረፋ አለ፣ ስለዚህ የግል መሄድ አለብሽ ተባለች። ከዛ ስትል እግዚአብሔር ደግሞ ከዚህም በፊት ተናግሯት ነበር። አንተ ጋር መጣ ተጸልዩላ፣ እንዳውም ይዛኝ የመጣችው አንተ ጋር እሷ ናት። አላውቀውም እኔ ቸርቹን እንዳውም ይሄን። ስለዚህ ነይ እስቲ የእግዚአብሔር ሰው እዛ አለ፣ አንቺም ትፈወሻለሽ እግርሽን ብላ ያመጣችኝ እሷ ናት። ለእኔም እግዚአብሔር ብዙ ነገር እዚህ ተናግሮኛል አለች። እሺ አልኩኝ። አሁንም ይሄ ነገር ደግሞ ሌላ ቦታም የእግዚአብሔር ሰዎች አሉና እንዲህ አለብሽ፣ እቺ ሳምንት ያንቺ ነገር አይደለም፣ ለአንቺ ጥሩ ጊዜ አይደለሽም፣ አይሆንልሽም እንደዚህ ተብላ ተነግራ አምና ቁጭ አለችና ይህንን ስትመረመር ከዛ ለጓደኞቿ ለምናምን እንዲህ ነኝ እኮ ስትል እህ አላት። ካንሰር ይሆንብሻል ካላስወጣሽ ምናምን። እግዚአብሔር ተናግሮ እግዚአብሔር አይዋሽ። እግዚአብሔር ተናግሮ ከእግዚአብሔር ቃል ወጥቶ እግዚአብሔር አይዋሽም። የኛ እምነት ማነስ ነው እንጂ። ስለዚህ እንደዛ ሲላት ፈራች። ፈራችና ዶክተሩም ታይ ብሏታል። ፈራችና ተንቀጠቀጠች። ከዛ እግሯንም ማስነከስ ጀመረ። ህመሙን ስታዳምጥ እግሯን ማመም ሲጀምራት እኔም ውስጥ ደነገጠ። ከዛ ወንድ ልጄ ምን አለኝ መሰለ፣ አንቺን ያዳነ ጌታ አለኝ፣ ትላንትና ከሞት ያስነሳሽ ጌታ እንዴት አታምኚውም? አሁን ለሐኪምና ለእንትን ራስሽን ሰጠሽ አለኝ። እንደገና ምን አደረገ ልጄ? ምንም አልገባም አለኝ። ስለ ራሴ እግዚአብሔር ያውቃል። አንድ ቀን እግዚአብሔርን ተጠራጥሬው አላውቅም። እስከ ሞት እስከሚገንዙኝ እግዚአብሔርን አጉረምርሜ መማላክ በልጄ ላይ አጉረመረምኩ። ዛሬ አላለቅስም። ዲያብሎስ አፈረ። አላለቅስም፣ አፈረ። ከዛ ምን አልኩኝ? ጌታ ሆይ አልኩኝ፣ ተኝቼ ፊቴን እንዳታይ ነፍሴ ትጨነቃለች። በዓል ነው። ነፍሴ ትጨነቃለች። እንትን ኩኝ ማክሰኞ ቀጠሮ ሊሆን ዓርብ ዕለት እዚህ ፕሮግራም መጣሁኝና የኔ ቀጠሮ ነበረኝ፣ በየ3 ወሩ checkup እደረጋለሁኝና ከዛ እዚህ ጋር ተቀምጫለሁ። ጌታ ሆይ አልኩኝ፣ አንተ የምታሳፍር አምላክ አይደለህም። ቅድም ለእሷ ትናገር ነበር የሰው ፊት ማየት የሚባል። እሷ እንድትጽናና ምን አልኳት? ምንም ባይኖረኝ አልኩኝ፣ ምንም ባይኖረኝ በቃ ተውኩት የእግዚአብሔርን ነገርና ምንም ባይኖረኝ ለአንቺ የትም ለምኜ እግሯን ስትጎትት ለምኜም በሆነ አሳክምሻለሁ አልኳት ለእሷ።
ሌሊት ግን በመኝታዬ ላይ አንተ እግዚአብሔር፣ አንተ እግዚአብሔር የለም፣ ትላንት እኔን ያዳንከኝ ጌታ ዛሬ ታሪክ አትቀይርም፣ የሰው ፊት ልታሳየኝ ነው ያልኩት። ይኸው እግዚአብሔር ምስክሬ፣ እኔ ለሰው ፊት አታሳየኝ። እህቶቼ በእኔ ተቸገሩ፣ ተጨነቁ፣ ብዙ ነገር አረጉ። ዛሬ ደግሞ ስለ ልጄ ብዬ አለምን አባት ሆይ እባክህን አልኩ። ነፍሴ የተጨነቀች በእውነት የልጅ ነገር ታውቃላችሁ። ለእሷ አልናገርም፣ ሌሊት እንቅልፍ የለኝም። ጠላትን እንዲህ አልኩት። የፋሲካ ዕለት ቅዳሜ ዕለት የዛሬ ዓመት ሳምንት ሲቀረኝ ነው ከሆስፒታል የወጣሁትና የዛሬ ዓመት ከሆስፒታል አስተኝተኝ በሽተኛ አድርገኝ እዚህ አስቀርተኛል። ዛሬ ደግሞ እዚህ ቤት ውስጥ አላድርም፣ church ነው ማድረው ብዬ ነው። ትችያለሽ ሲሉኝ እችላለሁ ብዬ ኮንትራት ይዤ church ሄጄ አድሬ መጣሁ። ሰኞ ዕለት ዋልኩኝ። ሰኞ ዕለት አመመኝ። የእሷን ሳስብ ማክሰኞ ቀጠሮ ነው። ምን እንደምትባል አላቅም፣ ምን እንደምባል አላቅም። ከዛም በኋላ ማክሰኞ ዕለት ተንቀጠቅ ወባ ያዘው ሰው እንኳን ምስጋና አይነሳው። ምንም ቢጭኑብኝ መዳን ያቃተኝ። ጌታ ሆይ ደግሞ አሁን እኔን መልሰህ ልትወስደኝ ነው አልኩኝ። ደም የለብኝም በፊት የጠፋ ነገር ነው። ደምሽ ከፍ አለ አሉኝ። መባ ሄጄ ስለካ ደምሽ ከፍ ብሏል አሉኝ። ጭንቀት ነው፣ ማንም አያውቅልኝም፣ ልጆቼ አያውቁልኝም። ውስጤ ይጨነቃል። ጌታ ሆይ እኔም በቢላዋ አሳልፈኝ ልጄም በቢላዋ ሳትወልድ አልኩኝ። በቃ ይራባ ይችላል ብለው አሉኝ አለች። ነፍሴ ተጨነቀች፣ ሰውነቴ መንቀጥቀጥ ጀመረ። አምላኬ ግን ትልቅ ነው። እንደዛ ማክሰኞ የእኔ ቀጠሮ ለታ ይዤሽ እሄዳለሁ ትመረመሪያለሽ አለ። ዓርብ ዕለት እዚህ ሲጸለይ ተነሽ ውጪ፣ ተነሽ ውጪ ብዬ የምትጸልዩ ሰዎች ኑ፣ ያማማችሁ ሰዎች ኑ፣ በዘይት ልጸልይላችሁ ስትል ጎትቼ ሂጂ ሂጂ ብዬ ዘይት ሰጣት። እሷም ነገረችው። ሆዷ ላይ ተጸለየ። ማክሰኞ ሄድን ሆስፒታል። ስንሄድ የተባለው 5 ነጥብ ምናምን 4.3 ታይታለች። እንደዚህ የተባለ ምን አላት? ጌታ ሆይ አልኩኝ፣ ሴፍ አታሳልፍባት። እንደ በደሌ እንኳን ቢሆን እኔ አንተ ላለማመን እንኳን ቢሆን በመድኃኒት እንኳን ይቅለጥላት ጌታ ሆይ፣ ቢላዋ በሷ ላይ ይረፍ አልኩኝ። ሆስፒታል ሄደች። እኔም ቀጠሮ ሄድኩኝ፣ እሷም ሄደች። ስትመጣ እየሳቀች መጣ። ምንድን ነው አልኳት። ምን ተባልሽ እላታለሁ። ምን እናድርግሽ? ምንም እኮ የለም። እንደገና አልትራሳውንድ።
ባካችሁ ለጌታ ክብር አምጡ ወገኖች። ሃሌሉያ! ኢየሱስ ጌታ ነው። ክብር አምጡ ወገኖች።
ዶክተሩ እንዲህ አላት፣ ምን እናድርግልሽ ለአሁን ከ5 ነጥብ ነው ከ4 ነጥብ ምናምን ቀንሶ 1.7 ሆኗል። መድኃኒትም አያስፈልግሽም፣ እብጠትም የለም፣ ምን ልናደርግሽ ነው ብለው፣ እንዴ ይሄ ታዲያ እንዴት ሊሆን ይችላል? ያያትም ዶክተር ነበረና እንዴ እንዴት ሊሆን ይችላል? ከሴጣን ነው ብዬ ብለው እንደዛው በይው አለኝ ብላ ያው ትመስክር። እግዚአብሔር ነፃ አውጥቷል።
ነይ የሮች እስቲ። ሃሌሉያ! ባካችሁ ለእግዚአብሔር ክብር አምጡ ወገኖች።
እዛ አልትራሳውንድ ተነሳውና ቅዱስ ጊዮርጊስ ሄጄ ሲያየው ይሄ ovary ያለ አይደለ እንቁላሉ ላይ፣ እሱ ላይ ነው ያለ፣ ትልቅ ነው፣ እንዴት በእግርሽ እየሄድሽ ነው? ይሄ እኮ አልጋ የሚያስተኛ ነገር ነው አለኝና አለርት ጻፈልኝ። አለርት እዛም private አለ፣ በግል የሚታከሙበት ነው ከሰዓት። እዛም ሄጄ ታየው፣ በአልትራሳውንድ አየኝ፣ ገብቶ አየውና አለ ትልቅ ነው፣ እንዴት የሆነ ሊፈነዳ ይችላል፣ በጣም እየተንቀሳቀስሽ ነው፣ እንዴት በእግርሽ ላይ ሄድሽ አለኝ። እና በቃ እዚህ መንግስት አለ አይደለ መድን ምናምን፣ በሱ ብትጠብቂ እንትን ሊልብሽ ይችላል፣ ግን በግል ታይ ምናምን ብሎ ብሩን መጠኑ ምናምን ነገረኝ። እና ከዛ ከዚህ በፊት ደግሞ ሌላ church ሄጄ ቃል በቃል ነግራኛለች። አግብቼ ነበረ፣ ከጸለየችልኝና እዚህ መታ አገልግላለች ጁዲን ከቦካት። እሷ ይሄ ሳምንት ላንቺ ጥሩ አይደለም፣ እኔ ልጸልይልሽ ብላ፣ ስራም አልነበረኝ፣ ስለ ስራ ጸልያልኝ። ከዛ ስትጸልይልኝ እሷ እንዲህ ማክሰኞ ቀን ተጸልይልኝ፣ እሁድ ቀን ከትዳሬ ተፋታው አላቅም። የዛንስ ቀን እግዚአብሔር ማለት በጣም ነው የምወደው ባለኝ መፋታት ልክ ያልሆነ ነገር ነው፣ ግን እንዴት እንደሆነ በማላውቀው መንገድ አጥር ዘሎ ወጣ፣ ይጠጣል ምናምን እና እሱ በሆነብኝ ማታ ቤት መጥተው እንትን ሲሉ እግዚአብሔር ልቤን ጠብቅልኝ፣ ካልሆነ ግን ራሴን ነው ማጠፋው ብዬ ቤት ገብቼ ቁጭ አልኩኝ። የጫማ ክሬን ፈትቼና እነሱም ቤት ገቡና እዛ ተኝ ሲሉኝ አልተኛም፣ እዚህ ነው የምተኛው አልኩና በቃ የሆነ ነገር ቢሰማኝ ራሴን ላጠፋ ነው ቁጭ ብዬ ሳይ እግዚአብሔር እንኳን ራሴን ላጠፋ ምንም እንዳይመስለኝ ልቤን ድርግም አደረገልኝ። በማግስቱ የእሱ እናት መታ እንድንፋታም ትፈልጋለች፣ ክርስቲያን ናት፣ እንዲህ ልብሱን ይዛ ወጣችና ልብሱን ይዛ ስትወጣ የሞት ያህል ተሰማኝ። እግዚአብሔር ትላንትና ማታ ካልገደልክ ዛሬ አልሞትም ብዬ ምን እንደሆነ አላውቅም። እንቅልፌን አጣለሁ ያልኩትን ምንም እንቅልፍ ማጣት የለም። ያጣሁትን ሰላም ስጨነቅ የነበረው ጠፋ። በሁለተኛው ቀን ሄጄ ሆስፒታል እንደዚህ አመመኝ እንዲህ ስባል ትዳራችሁን አጣችሁ፣ በማግስቱ ልጅ የምትወልዱበት ነገር የለም ስትባል ጨነቀኝና በቃ እግዚአብሔር በቃ ወይ ውሰደኝ አልኩኝ። በቃ እኔ ትዳሬን አጣሁ ልጅ ከዚህ በፊትም አንድ fail አድርጎብኛል በጣም ከጭንቀት የተነሳ ነው። ወይ በምድር ላይ ኑሬ ደስተኛ አይደለሁ፣ ወይ አንተን አላገለገልኩ፣ በቃ ጌታ ውሰደኝ አልኩኝ። በማግስቱ ሄጄ 5.5 ነው፣ እንዴት ቆመሽ ሄድሽ አለኝ። ግን እግዚአብሔር ጣልቃ ገባልኝ አላውቅም። አራት የታየሁት በአራተኛው ሄድኩኝ አየውና 1.7 እና ምን እናድርገው? ይሄ እኮ በጣም ትንሽ ነው፣ normal እኮ ነው። ምንም መድኃኒትስ መድኃኒት አያስፈልገውም። ሂጂ በቃ አሁን ከፈለግሽ የዛሬ ወር መተሽ check አድርጊ፣ ምንም አያስፈልገውም፣ አታከብጂ፣ ሂጂ አለኝ። በቃ።
ለእግዚአብሔር ክብር ይሁን። እስቲ አጨብጭቡ ለዚህ ጌታ። እኔ ግን ለምን ተነሳ ካላችሁኝ ቅድም ሶስት ሰዎች አላልኩም? ኧረ አላልኩም ወይ? እግዚአብሔር በቃ አንዷ እሷ ነች ቤሎ አጥልቃ ያየሁት።